በሀገር እንግሊዝ አዲስ ሕግ ወጥቷል። Microchip ካላስቀበራችሁ ቅጣት ይጠብቃችኋል ተብሎ እየተነገረ ይገኛል።
ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ
በክርስትና አነቃቂ ንግግር የሚባል ትምህርት የለም።
ግን ካሁን በኋላ ህይወቴን ለውጬ በአንተ ስም ታምር እሰራለሁ። በእውነት ካሁን በኋላ ይኸው ስላሴን ስላሴን አልኩ።
ትገባልኛለህ። የሱሷን ነገር
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል።
ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? በያላችሁበት ሁሉ ብዙ ሰላም እንዲሆንላችሁ እመኛለሁ። ዛሬም በአዳዲስ ቪዲዮዎች ምርጥ ምርጥ የሆኑ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁኝ። አብራችሁ እንድትቆዩና እነኝህን ምርጥ የሆኑ ቪዲዮዎች እንድትመለከቱ ይሁን። ከኛ ጋር አብራችሁ ስትቆዩ ቻናላችንን subscribe በማድረግ እንዲሁም ደግሞ ይህንን ቪዲዮ like እያደረጋችሁ እንድትጀምሩ ይሁን። በጣም በጣም አስተማሪ፣ በብዙ ልናተርፍባቸው የምንችላቸውን ቪዲዮዎችን የምንመለከተው ያው ከሰሞኑ ማህበራዊ ድረገጽ ላይ ወቅታዊ ጉዳዮች በርካቶች ሲነጋገሩበት ሀሳባቸውን ሲለዋወጡበት የነበሩትን ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። እስኪ በቀዳሚነት አንድ ቪዲዮ ላስመልክታችሁ። ከሰሞኑ በጣም መነጋገሪያ ነበረ። እናም እውነቱ ምንድን ነው የሚለውን በቪዲዮ አቀናብሮ በዚህ መልኩ እስኪ አድርሰውናል። እንመልከት ቪዲዮውን።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተ
በስመ አብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም።
አዎ፣ እንግዲህ ይህ ቪዲዮ ነበር በጣም መነጋገር የነበረው። እንግዲህ ቤተክርስቲያን ዕለት ዕለት በፍርሃት ለእግዚአብሔር ስገዱ ትላለች። ቀደም ብሎ ደግሞ የተመለከትነው ቪዲዮ ደግሞ ቤተክርስቲያን ውስጥ ነው ያደግነው፣ ነገር ግን እንደዚህ ያን ነገር አናቅም ሲሉ ነበረ እና የትኛው ቤተክርስቲያን እንደሆነ ግራ ያጋባል ለመናገር እንደፈለጉ። ብቻ በዚህ መልኩ ሰዎች ቪዲዮዎችን እየሰሩ ምላሽ በሚመስል መልኩ ወይም ደግሞ just ነገሩ እውነቱን ለማሳየት ሲሞክሩ ነበረ። እንቀጥል።
በሀገር እንግሊዝ አዲስ ሕግ ወጥቷል። Microchip ካላስቀበራችሁ ቅጣት ይጠብቃችኋል ተብሎ እየተነገረ ይገኛል። ይህም ሕግ ከዛሬ ጀምሮ ተፈጻሚነት ይኖረዋል። ይህንንም microchip የምታስቀብሩት በምታሳድጉት ድመት ላይ ሲሆን የዚህም ጥቅሙ ድመቶችን ከጠፉ track ለማድረግና ለማግኘት ነው ተብሎ እየተነገረ ይገኛል። ታዲያ የምታሳድጓቸው ድመቶች የ20 week ወይም የ20 ሳምንት እድሜ ካላቸው በኋላ በግዴታ ይህንን chip በእነሱ ውስጥ ማስቀበር አለባችሁ ተብሎ እየተነገረ ይገኛል። ይህንን ነገር በማይፈጽሙ ሰዎች ላይ መጀመሪያ ማስጠንቀቂያ ይሰጣቸዋል። ከዛም በኋላ 21 ቀን ይሰጣቸዋል። በዚህ 21 ቀን ውስጥ microchip ኡን ካላስቀበራችሁ የ500 የእንግሊዝ ፓውንድ ቅጣት ይጠብቃችኋል ማለት ነው። ይህም microchip በምታሳድጓቸው ድመቶች ስም በ database ውስጥ የሚገባ ሲሆን ድመቶቻችሁ ከቤት አምልጠው ከጠፉ በኋላ እነሱን ለማግኘት ነው ተብሎ እየተነገረ ይገኛል። ይህም ነገር ከዛሬ ጀምሮ ማለትም ከ June 10 ጀምሮ ተግባራዊ ይሆናል፣ በህግ መልኩ ወጥቷል ማለት ነው። ታዲያ ይህንን microchip ለማስቀበር የሚጠበቅባችሁ ብር 25 ፓውንድ ነው ተብሎ እየተነገረ ይገኛል። ዋናው አነጋጋሪው ነገር ይህ microchip ወደ ሰው መቅበር መቼ ይተላለፋል የሚለው ሀሳብ ነው።
ያው እንግዲህ በድመት ጀምረዋል። ያው ዓላማው የሚታወቅ ነው። ከዛ በኋላ ወዴት ሊያድግ እንደሚችል ግን ያው ትንሽ ድራማም ይመስላል። እንደዚህ አይነት ነገሮች ለማታለል ምናምንም ይመስላል። ግን ወንድማችን እንደነገረን ነው። ምንም አሁን በድመት ቢጀመር በኋላ ላይ ወደ ሰዎች መቀየሩና እንደ ግዴታ መሆኑ ማይቀር ጉዳይ ነው። ምክንያቱም አሁን ላይም እንደ ግዴታ ተደርጎ ነው እየተወሰደ የሚገኘው። ያው እንግዲህ የድመት መጥፋት ያሳሰባቸው እንግዲህ microchip ቀብረው እንዲገኙ እያደረጉ ነው። ከዛ ወደ ሰው ማደጉ አይቀርም።
እንኳን የኢትዮጵያ ሊቃውንት ወር ቅዱሳን ሊቃውንት ቀርቶ በቅድስት ድንግል ማርያም ንጽሕና ቅድስና ላይ reformer ኦች እንኳን ጥያቄ አንስተው አያውቁም መስራቾቹ። የሚያሳዝነው ነገር እና እነዚህን ሀሳቦችም ዲያቆን ዛማኑኤል ቅድም ተነጋግረን ነበረ። Reformer ኦቹ ራሱ ብለውታል ወይ በድፍረት አሁን የሚሉት ሰዎች አይነት ነው እና ስለ እነሱ አንድ ሁለት ነጥብ እንድናገር ይፈቀድልኝ። ለምሳሌ ከ1483 እስከ 1546 የነበረው ማርቲን ሉተር ነው፣ እናውቀው ሰው ነው። እንግዲህ ከካቶሊክ ቤተክርስቲያን ተገንጥሎ ከወጣ በኋላ ብዙ ትምህርት አስተምሯል፣ ብዙ ጽሑፍ ጽፏል እና ቢያንስ ያኔ ቴዎሎጂ እያለው ምንድን ነው ትምህርቱ፣ ቋሚ ትምህርቱ የሚለውን ነገር መጻሕፍቶቻቸውን ለማገላበጥ ጊዜ ነበረ፣ እንዳሁን ሳይኖር ጊዜ በጣም ጊዜ ስለነበረ እና ከዛ ውስጥ ያገኘኋቸው ነጥቦች አሉና አማኑኤል ሲለኝ ያዘጋጀኋቸው አሉ ለተመልካቾች። አንደኛው Sermon on the Day of the Conception of Mary Mother of God የሚል the birth of Jesus Christmas Day ላይ የሰበከው ነው እና ጽፏል። እና በጽንሰቷ ስለ ቅድስት ድንግል ማርያም ጽንሰት ናገረው ነው። ያው ለዚህ ለሰዎች በስህተት ለጠፉት ስል ነው ማቀርበው እንጂ doctrine ኑን ተከትዬ እንዳልሆነ እዚህ ላይ አንባቢያን ከልባቸው ያስገቡ። It's sweet ይላል። የማርያም ነፍስ ከስጋዋ በተዋሃደች ጊዜ ከኃጢአት ፍጹም የነጻችና ይላል። ቃል በቃል ነው፣ ቃል በቃል ነው። Without original sin ይላል። ጥንተ በደል የሌለባት በእግዚአብሔር ጸጋ ያጌጠች ንጽሕት ነፍስ ሆና ነበረ። ከእግዚአብሔር ጋር የተዋሃደች ንጽሕት ነፍስን ገንዘብ አድርጋ ነበር። በዚህም ድንግል ለመኖር ከጀመረችበት ጊዜ ጀምሮ ከኃጢአት ሁሉ የነጻች ሆነች። ይህንንም ማመን ጣፋጭ ነው። ማርያም የእውነት እናቱ ናት፣ እርሱም የእውነት ልጇ ነው። ስለዚህ የእርሷ ሰውነት ለባህሪው የሚስማማውን የእናትነትን ድርሻ ተወጥቷል። ነገር ግን የጸነሰችውም ያለ ኃጢአት ስለሆነ ስትወልደውም ያለ እፍረት፣ ያለ ምጥ፣ ያለ ሕማመ ወሊድ፣ ያለ ተፈትሖ ነው። ድንግልና መጣስ ማለት ነው። እግዚአብሔር በጭንቅ ትወልጃለሽ ብሎ ለሔዋን የተናገረው መርገም እርሷን አልነካትም ይላል። ይህን ያለው ማርቲን ሉተር ነው። ስለዚህ እሱን ትምህርት ከተከተለ አንድ ሰው እንዴት ይህን ሊል ይችላል ነው። ይሄ በጣም አዶ ነው።
እንግዲህ ዲያቆን ዘማርያም ከጋብቻ ስነስርዓቱ በኋላ ወደ ቀድሞ አገልግሎቱ ተመልሷል። በቲክቶክ ላይ እንግዲህ ወደሚያደርገው ማለት ነው። መምህራችን መምህር መጋቢ አዲስ ዶክተር ሮዳስም እንግዲህ በዚሁ በቲክቶክ ላይ መጥተው እንደዚህ አይነት ማብራሪያ ሰጥተዋል። ያነሱት ሀሳብ የፕሮቴስታንት መስራች የሆነው ሉተር ስለ እመቤታችን ስለ ቅድስት ድንግል ማርያም ምን ይላል ወይም ደግሞ ምን አለ ከሚለው መነሻነት ነው ይህንን ሀሳብ የሰጡት። እንግዲህ ያነሱት ሀሳብ እርግጥ በጣም የሚገርም ነው፣ ጥያቄም የሚያስጭር ነው። ምክንያቱም እሳቸው የሚያነሱት አላ መጨረሻ ላይ እንዴት የእሱን ትምህርት የሚከተል ሰው እንዴት እንደዚህ ሊል ይችላል? አሁን በፕሮቴስታንት የሚነሳው ሀሳብ በእመቤታችን ዙሪያ የሚነሳውን ሀሳብ ማለት ነው። ብቻ በጣም ግሩም የሆነ ሀሳብ ነው። እስኪ በቀጣይነትም ቲክቶክ ላይ ገብተው የሚሰጡትን ትምህርቶች ወደ እናንተ አደርሳችኋለሁ። እናንተም ደግሞ በርካቶች ጋር እንዲዳረስ መረጃና የቪዲዮ በርካቶች ጋር እንዲደርስልና ብዙዎች ተመልክተው ደስ እንዲሰኙበት ብዙ እውቀትን እንዲያገኙ like እና share ማድረግ እንዳይዘነጋ፣ ቤተሰብም ሆነ እንዳትዘነጉ። እንቀጥል።
አምላካችን ሲሰደብ መከራከር መናገር አለብን። አንዳንድ ሰው አለ አብሮ ከሚሰራቸው አብሮ ከሚውላቸው ሰዎች ጋር ቤተክርስቲያን ስትሰደብ እግዚአብሔር ሲሰደብ ቁጭ ብሎ ስድብ የሚጠጣ ሰው አለ። ምንም የማይመስለው ሰው አለ። ቢያንስ ጥያቄ አትጠይቅም እንዴ? ያልሆነውን ነው ሲባል ተዋህዶ እንደዚህ ነች፣ ቤተክርስቲያን እንደዚህ ነች ሲባል አይ እንደሱ እንኳን አይደለችም አይባልም እንዴ? ዝም ብሎ የሚሰማ ሰው አለ። አይ እኔ ስራ ቦታ ላይ እንደዚህ አይነት ነገር ውስጥ መግባት አልፈልግም። እሱ እርቃኑን ለመሰቀል አላፈረም። ስለኛ የእሱ ተከታይ መንፈሳዊ መሆን የሚያሳፍረው ሰው አለ። ሌሎች ሰዎች ፊት እንዳይዘብቱበት የዛኔ የክርስቶስ ተከታይ ሆኖ መታየት ያስንቃላ። ነጠላችንን ቦርሳችን ውስጥ እጥፍ ጥፍ ጥፍ አድርገን ከተን የት ነው የምትሄጂው? አይ እዚሁ ነኝ ብለን የምንሄድ ሰዎች አለ። መጾማችን ለትህትና ተብሎ አይደለም፣ ስለምናፍርበት አንዳንድ እንደ ኋላ ቀር ላለመታየት። አሁን እግዚአብሔር በእኛ ሳያፍር አሁን እኛ በእሱ ማፈር አለብን? እስቲ እግዚአብሔር ያሳያቸው። አሁን እኛ በእሱ ልናፍርማ ጸሎት ስናደርግ የሚንቁ ለማማተብ በአደባባይ እኮ ሰው ባርኮ ለመብላት የሚያፍር ሰው አለ። ግራ ቀኝ አይቶ እንዲህ ይላል። መንፈሳዊ መስሎ ነጠላውን ለመልበስ ሲያስቀድስ ለመታየት የሚያፍር ሰው አለ። እግዚአብሔር ልቡናችንን ይመልሰው።
ከሰሞኑ የአንድ አባት ወይም ደግሞ የአንድ ቄስ ቪዲዮ በጣም መነጋገሪያ ነበረ። እስኪ ቪዲዮን ተመልከቱት።
ያቸው አባን ያቸው ቅድም እኮ እየጸለዩ ነበር እየዘመሩ።
ከቅርብ ጊዜያት ወዲህ ደግሞ በጣም የተጀመሩት አንድ ልክ ያልሆነ ስራ ምንድን ነው? ካህናቶቻችንን ማብጠልጠል፣ ያለ ስማቸው ስም መስጠት፣ ያለ ተግባራቸው ተግባርን እየሰጡ ተቀባይነታቸውን ማራከስ። ግን የረሳችሁትና መገንዘብ ያቃታችሁ ካህናትን የምታብጠለጥሉ ሰዎች ካህናት ለኛ ብንወልድ ልጆቻችንን ክርስትና የሚያነሱልን፣ ብንታመም መጥተው በመስቀላቸው ደባብሰው የሚፈውሱን፣ ብናገባ ደግሞ ቆመው ተክሊልን ደግመው የሚድሩን፣ ብንሞት እንኳን ጸሎተ ፍታትን አድርሰው ወደ እግዚአብሔር የሚሸኙን ክብራችን ናቸው። ከቅርብ ጊዜያት ወዲህ የሰውነት ባህሪያቸው ተዘንግቶ ልክ እኛ ስናደርገው ጽድቅ እነሱ ሲያደርጉት ግን ኃጢአት እየሆነ የተለያዩ ልክ ያልሆኑ ቪዲዮዎችን በዚህ social media ላይ መመልከት በጣም በዝቷል። ካህናትን የማያከብር ትውልድ፣ ካህን ማለት ምኑም የሆነ ትውልድ እንዲፈጠር ለማድረግ የሚሰራ ሴራ ነው። ካህናት ለኛ ክብራችን ናቸው። ካህናት ለኛ የነፍሳችንም አባቶቻችን ናቸው እና መልካም ምግባራቸውን ትተን የደከሙበትን ቪዲዮዎች ብቻ እያመጣን እዚህ መለጠፉ፣ ካህናትን ማዋረዱ ሊቆም የሚገባው ተግባር ነው። ካህናት ስህተትን በአደባባይ ባይሰሩ ጥሩ ነው። ግን በደከሙበት ሰዓት ላይ በጸሎት ልናግዛቸው፣ አባ ይሄ ነገር ግን እኮ ሰዎችን ሊያሰናክል ይችላል ብሎ እንደው ጠጋ ብለን ልናማክራቸው ይገባል እንጂ እዚህ ሚዲያ ላይ ያመጡ ካህናት ላይ መዘባበቱ የትም የማያደርስ ነው እና ክብር ለካህናት ማለት እፈልጋለሁ።
ስለ አባቶቻችን ወይም ደግሞ ስለ ክህነት ካነሳን አልቀረ ከሰሞኑ እንደዚሁ በጣም የሚያስገርም ቪዲዮ ሲሰራጭ ነበረ። እስኪ እሱን ቪዲዮ ላስመልክታችሁ። በእንግሊዘኛ ነው የሚያወሩት እኛ አባት፣ ግን እሳቸው የሚያወሩት በ subtitle አለ በአማርኛ። እስኪ እንመልከተው።
It's a terrible thing to be a priest. It's beautiful, in some sense. I wouldn't change it. You love it, but you have to die. It's terrible. It's terrible. It's not a career. It's something you just bear, in a good way with Christ, because you're entering into that in some small way, because the priesthood is Christ's. And so, it's a fearful thing to be a priest. It's really a fearful thing. God help us. God help us. We're men, men who make mistakes. Hopefully we're upholding church teaching as best we can. If you want to be a priest, then you have to be ready to suffer. Because you have to suffer with Christ for your people and for the world around you. And then you have to love. And you have to try to love as best you can. And that's a hard thing. It's a hard thing. And there's so many temptations. There's so many temptations for priests to really pray for them. But if you're doing it, it's not a career. It's not a career. In fact, if you want a career, it's the worst career choice you could ever make in your whole life. So don't do that. It has to be life. And sometimes all you have is Christ. And you're stripped down to almost nothing, and left with only Christ. And you have to be ready for that. You have to be ready for that. You have to be ready to be rejected. You have to be ready to be persecuted. You have to be ready to love when people don't love you. You have to be ready to forgive when forgiveness is not given to you. You have to be ready to be slandered. You have to be ready to be spoken ill of. You have to be ready to be mocked. You have to be ready. All Christians do, but in some sense, in a more potent way, the priest has to.
እንግዲህ ካህን መሆን በጣም አስቸጋሪ ነው፣ ፈጣሪ ይርዳን እያሉ ነበረ። በጣም የሚያስደንቅና በጣም የሚያሳዝን ነገር ነው የሚያወሩት። በተለይ ደግሞ በዚህ ዘመን በጣም እውነት ነው የሚያወሩት ነገር በጣም ትክክል ነው የሚያስብል ነው። እንግዲህ አንድ ሰው ካህን መሆን ከፈለገ መስዋዕትነት ለመቀበል ዝግጁ መሆን መቻል አለበት እያሉ ሀሳቦችን እያነሱ ነበረ። በጣም የሚያስገርም ነው። እንግዲህ ይሄ ቪዲዮ ነበር ከሰሞኑ በጣም መነጋገሪያ የነበረው። ሌምቦ still እስካሁን ድረስ ባዶ እግሩን እንደሆነም ገልጾልናል። እስኪ የእሱን ቪዲዮ ልጋብዛችሁ ቀጥዬ።
ግን ካሁን በኋላ ህይወቴን ለውጬ በአንተ ስም ታምር እሰራለሁ። በእውነት ካሁን በኋላ ይኸው ስላሴን ስላሴን አልኩ።
ቃል ትገባልኛለህ? የሱሷን ነገር ሌምቦዬ ደህና ነህ? ሁሉ መልካም? ደህና ነህ? ግባ እስኪ ውስጥ
አለሁ። እግዚአብሔር ይመስገን።
ሁሉ መልካም፣ ዛሬም በባዶ እግር ነው የምትሄደው?
ሁሉ ሰላም። አዎ።
እ
ይሻላል እባክሽ።
ይሻላል።
አዎ።
አልለበስክም እስከ ዛሬ ድረስ?
አሁን እንደ ቀልድ 24 ሆነ።
ኦ፣ በባዶ እግር መሄድ ከጀመርክ በእውነት።
አዎ፣ እንደውም እሱን ያዳነኝ። በእግር መሄድ በጣም ጤነኛ ያደርጋል። ቢያንስ አሁን ሁሉም ሰው ማታ እንኳን ከስራ ሲውል፣ ልጆችም ከትምህርት ቤት ከመጡ በኋላ ማታ በእግር ቢሄዱ ጥሩ ነው። ለደም ዝውውር፣ ለልብ ጥሩ ነገር ነው እንጂ አሁን እኔ ሳምቤ የመጨረሻ ደረጃ ደርሶ ነበር የዛሬ አስራ ምናምን ዓመት በቃ damage ሆነ። እዛ ራጅ ሁሉ ሲነሳው የሞተ ሰው ነው እንዲይዛችሁት የመጣችሁት አለ ዶክተር። እኔ ነኝ ስለው አላመንም።
ምንድን ነው አሞህ ተብሎ?
አዎ።
ምንድን ነው የሆንከው ሌምቦዬ?
ወገቤ ዲስክ ነው አለኝ። እዚያውን ሄጄ እኔ ቢያንስ ዶክተሩ ከ8 ወር በፊት እንዳሰራ ብሎ ነበር። የቁፋሮ ፓርክ አለኝ። እዛ እኔ ደግሞ ያው እጽዋቶች ስለሚያሳዝኑኝ ዝም ብዬ ቆፍራለሁ። ስሰራ ምን ስል ምን ስል የባሰ ሄደ። ከዛ ከ2 ወር በኋላ ወጋኝ በቃ እዚህ ስር። ከዚህ ሄድኩኝ ክሊኒክ በመርፌ ወጉኝና ጤና ጣቢያ ያው ወደ ከፍተኛ ላኩኝ። ያው እዛ ደግሞ አንድ አቅምም የለኝም ምንም።
እኔ እንኳን እንዲሁ ልጠይቅህ አይቼም ስላሳዘ ሀሳቦች ደስ ይሉኛል። በፊትም እሰማ ነበር።
የናፈቀኝ የ2 ወር እንቅልፍ አንድ ቀን ተኝቼ አላውቅም። ልክ በዚህ ጋር ስተኛ ይደነዝዛል። ከዛ ከ30 ደቂቃ በኋላ በዚህ ትዞራለህ። ይሄ ደነዝ ቁጭ ልክ ሲነጋጋ ወፍ ሲንጫጫ ነው ደክሞኝ የምተኛው። ፌስቡክ ላይ አንድ የለጠፍኩኝ ከሞትኩኝ በረሃብ ነው በበሽታው ሳይሆን አልኩኝ።
ከሞትኩኝ በረሃብ ነው ማለት አሁን ምንም የለህም።
ምንም ነገር እኮ ምንም ምንም አልኩ እኮ 3 ቀን ምግብ አልበላሁም።
አይዞህ የኔ አባት።
የሚገርምህ 3 ቀን ሙሉ ምግብ ሳልበላ ታምሜ ያኔ ፖስተትኩት።
ሌምቦዬ ቢያንስ የቀኗንማ ምግብ እንቻል እንጂ እቺ አትሆንም።
ወንድሜ በጣም ኧረ በስመ አብ ወንድሜ እንዴ ስንት ቀን እበላባታለሁ ወንድሜ። በጣም እግዚአብሔር ያክብር።
ኧረ አንተማ ለአንተማ አባቴ
ወንድሜ በስመ አብ ምንም ቃላት የለኝም በእውነት በጣም እግዚአብሔር በስመ አብ እንዳንተ አይነት ሰው smart ሰው የለም በእውነት።
ስንት ብር ነው እሱ? 50,000 ብር ሌምቦዬ።
አላሚን በቃ ኧረ በስመ አብ ትልቅ ትልቅ ነገር ነው።
ይህ ሲያንስ ነው። እሺ አባቴ።
የ50 ሚሊዮን ብር ካለ ጊዜው ከሚሰጥ ይሄን ነው ህይወትን የሚያድነው። አሁንን እኮ ነው ህይወት ምን ያቃተን። አሁን መዳን ስችል አሁን ነገ አያድርስና የሆነ ደረጃ ብትደርስ እዛ ወስዶ ለማትድነው ብዙ ወጪ ያወጣል። ግን ካሁን በኋላ ህይወቴን ለውጬ በአንተ ስም ታምር እሰራለሁ። በእውነት ካሁን በኋላ በቃ ይኸው ስላሴን ስላሴን አልኩ።
ቃል ትገባልኛለህ? የሱሷን ነገር
በቃ እኔ አሁን ይኸውልህ ቀጥታ ጸበል ደርሼ እመጣለሁ። ከዛ ይኸውልህ ከጸበል በኋላ እኔ ህይወቴን ታይዋለህ። በእውነት ነው የምነግርህ።
አምንብሃለሁ።
በቃ በጸበል ጀምሮ ህይወቴን እለውጣለሁ።
ያንን ሀሳብ አሁን እንዴት መሰለህ የምናወራው ቃል ከራሳችን ነው የሚጀምረው።
አዎ።
ተረድተኛል። ራሱን የቀየረ ሰው ነው ሰው መቀየር የሚችለው።
ካለ እድሜያቸው እንሂድ የሚሉት ወደው መስሎን አሁን ያዘንኩላቸው በዚች አንድ ወር ውስጥ እኔ ያየሁት ስቃይ በእውነት በጣም በህይወቴ እንደዚህ ቀን ተደስቼ አላውቅም።
አሁን ደስ ብሎሃል?
በእውነት ረክተዬ በጣም ደግሞ በዚህ ላይ የምወደው ሰው እና የማከብረው ሰው ጋር በመሆኑ በእውነት ነው የምነግርህ እንዴት ተደስቻለሁ መሰለህ። አሁን ስኬታማ ሆኜ ደግሞ ያንተን ተግባር እንደምከተል እርግጠኛ ነኝ። በእውነት እግዚአብሔር ያክብርልኝ።
እግዚአብሔር ይረዳሃል። እሺ? ስልክህን ንገረኝ።
0920 55 31 61።
አካውንት?
አካውንቴ 1345 918 788።
እሺ የኔ አባት።
መኮንን ኃይለማርያም ነው።
የኔ አባት እደውልልሃለሁ። በርታልኝ። በመጨረሻ አንድ መልእክት ለዓለም የምታስተላልፈው ካለ?
ለኢትዮጵያ ሕዝብ የማስተላልፈው በቁም እንደራረስ። ከሞትም በኋላ ምንም ዋጋ የለውም። አሁን ጊዜ የሰው ልጅ ከሞተ በኋላ፣ ስለዚህ ሁላችንም ተባብረን እንዲህ በቁም ብንደራረስ። አሁን አንተ ህይወቴ ላይ ትልቅ ነገር ነው የጨመርከው። ማለት በጣም የመጨረሻ ተስፋ የቆረጥኩ በህይወቴ እኔ ተስፋ አልቆርጥም ነበር፣ ግን በቃ አሁን ያስጠላኝ ነገር ሰዓት ላይ ነበር። ስለዚህ የሰው ልጅ እንዲህ ከሞት ወደ ህይወት መመለስ ይቻላል እንደዚህ። ስለዚህ ሁሉም ለሰው ልጅ በቁሙ ቢደርስለት
ትልቅ መልእክት ነው አባቴ።
እና በጣም እግዚአብሔር ያክብርልህ። አንተም እድሜን ያርዝምልኝ ወንድማችን። በጣም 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 እወድሃለሁ፣ አከብርሃለሁ።
መልካም ጊዜ።
እሺ፣
እኛም እንወድሃለን። አደራ ቁመህ አሳየን ዳግም።
ኧረ አሳይሃለሁ። ይሄ ቃሌ ነው።
መልካም ጊዜ።
እሺ፣ ቻው ወንድሜ።
ቀስ ብለህ።
እሺ።
አዎ እንግዲህ እንደዚህ የሚሰሩ ወገኖቻችንን የምር ከልብ ማመስገን ያስፈልጋል። በጣም ደስ የሚል ነገር ነው። እስኪ ቀጥሎ ደግሞ የምንመለከተው ቪዲዮ ከአነቃቂ ንግግሮች ጋር በተያያዘ ቤተክርስቲያን ምን ትላለች በሚል ዙሪያ አባታችን ያስተላለፉልን ትምህርት አለ። እስኪ እሱን ልጋብዛችሁና እንመልከት።
በክርስትና አነቃቂ ንግግር የሚባል ትምህርት የለም። ምንድን ነው የሚጨመረው? እንግዲህ አነቃቂ ንግግር፣ አነሳሽ ንግግር፣ ራዕይ፣ vision ነገር የሚሰጥ፣ በራስ መተማመን፣ ውሳኔ ሰጭነት፣ ኃላፊነት ምናምን የሚባሉ ይሄ የት ጠፍቶ ነው እዛ የተሄደው ነው። ሰው ከሃይማኖታዊ ትምህርትና ከመንፈሳዊ ሕይወት ሲርቅ ነው ባዶነት ተሰምቶት በቃ ንግግር አዳማጭ የሚሆነው። ወደኋላ መመለስ ነው። በነገራችን ላይ ይሄንን ግሪኮች ስንት ገና ከዘመነ ስጋዊ ቀደም ብለው አልፈውታል። ግሪክ ብዙ ጊዜ በንግግር ነበር የምትታወቀው። የጥንቱ ፍልስፍና ኋላ ነው ወደ ሳይንስ የመጣው እንጂ የመጀመሪያው አካባቢ በግሪክ ንግግር ነበረ። የንግግር ክህሎት በጣም ጥሩ አድርጎ አጣፍጦ ሰውን አፍ አስከፍቶ መናገር ነበር በግሪክ። ከዛ በኋላ ቅዱስ ጳውሎስ አርዮስፋጎስ በሚባለው አደባባይ እንዳለ አግኝቷቸው ከነገራቸው በኋላ አንድ ሶስተኛው በአንድ ጊዜ አመኑ። የተወሰኑት ደግሞ አይ በቃ ነገ ትነግረናለህ፣ ነገ ተመለስ አሉት። የተወሰኑት ደግሞ አፌዙበት። ከዛ እያለ አሳመናቸውና ከዛ በኋላ ነገሮች ወደ እንትን መጥተዋል። አሁን እንደገና ወደ ኋላ መመለስ ነው። አንድ ሰው አነቃቂ ንግግር የሚፈልገው ምን ለማግኘት ነው? ጠንክሮ ለመስራት፣ በስራ ውጤታማ ከሆነ ቤተክርስቲያን ሊሰራ የማይወድ አይብላ፣ ተጋግዛችሁ ስሩ፣ እውቀት አንዱ ከአንዱ ይቅሰም፣ በገንዘብም ተረዳዱ የሚል መንፈስ አላት። ምን ለማግኘት ውሳኔ መወሰን ነው። ቤተክርስቲያን የውሳኔ ትምህርት አላት። በራስ መተማመን by the way በራስ መተማመን የራሱ የሆነ እንትን አለው። ምክንያቱም እግዚአብሔር ይሄ ምንድነው deism የሚባል አንድ ፍልስፍና እንትን አለ። በቃ ዓለምን ፈጠረ እግዚአብሔር፣ ከዚህ በኋላ እግዚአብሔር እዚህ ዓለም ላይ አይመለከተውም፣ እኛ እንደፈለግን እናደርጋታለን የሚሉ ዝናብ የሚያዘንቡ ይመስል ማለት ነው። ኋላ ዝናብ ሲቀር ማልቀሳቸው ላይቀር እንዲህ የሚሉ ፈላስፋ የዛ አይነት አቋም አለው። ይሄ self confidence ምናምን የሚሉት ነገር እግዚአብሔር አያግዘኝም ወይም የለም አይነት ትምህርት ነው ነገርየው። በራስ መተማመን አዎ በማውቀው እተማመናለሁ፣ ግን ደግሞ እግዚአብሔር ያግዘኛል ማለት አልተውም። እኔ ሰው ነኝ። ሁሌም ውሳኔ 100% ትክክል ሊሆን አይችልም። ስለዚህ አነቃቂ ንግግር የሰፋው የት ነው ያላችሁ እንደሆነ በነቃው ማህበረሰብ መሆኑን ግን በጣም አስምሩበት። የገጠሩ ማህበረሰብ ምን መስራት እንዳለበት ያውቃል። ሲጀመር ይህ አነቃቂ ያ የገጠር ህዝብ ምን እንደሚሰራም አያውቅም። መቼ ይዘራል፣ መቼ ይታረሳል፣ መቼ ይቆፈራል፣ ምን የሚደረግ እህል ውጤታማ ነው የሚያውቀው ነገር የለውም። ህዝቦቹም ይሄ ሰው ሄዶ ቢያወራቸው መሳቂያ ነው የሚያደርጉ። ከተሜው ተመልከቱ እንግዲህ ሂዶ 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 የማይጨበጥ ነገር ተከትሎ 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 ሄደና ሜዳ ላይ ሲደርስ ባዶ ሜዳ ላይ የት ይሂድ? ከዛ ና በዚህ ሲለው እሺ፣ ወደዚህ ና እሺ። በጣም በጣም ችግር ነው። በነገራችን ላይ ወላጆች ልጆቻችሁን የምታሳድጉበትን መንገድ እንደገና እንደገና መከለስ አለባችሁ። ዝም ብሎ የኛ ያልሆነ ፍልስፍና እየተከተሉ ልጆቹ ሜዳ ውስጥ ገብተዋል። ትውልዱ ሜዳ ገብቷል። ቅዠት እየተማረ ተግባራዊ ትምህርት እኮ የለም። ተግባራዊ ትምህርት ስለሌለ ነው ምንም አንሰራም። 100 ዓመት ሞላው አስኮላ ትምህርት የሚባል ነገር ኢትዮጵያ ከመጣ ምንም አንሰራም። ተግባራዊ ትምህርት ወሬ ነው የሚያስተምሩን እነሱም ስራ ብለው ወሬ ወሬ ዋና የሰጡን። አሁን ደግሞ ሲቸግረን በስራ የጎደለ ቤት በወሬ እንዲሞላ እየሄደ አዳራሽ ከፍሎ በቃ ትችላለህ። ካልሰራ እንዴት ነው የምችለው? በትችላለህ ብቻ የሚመጣ ነገር አለ እንዴ? የምችለውን አውቃለሁ እኔ። አሁን ያ ሰውዬ ነግሮኝ ነው እኔ የምችለውን የማውቀው። እንዲህ ሰው እንዴት ነው የከተማው ሰው የሚችለውና የማይችለውን አያውቀውም እንዴ? በጣም እኮ የሚገርም ነው እናንተ።
ሰው ሲድንለት እንዴት ደስ እንደሚለው ለእግዚአብሔር 1 ሚሊየን ሰው 1 ሚሊየን ምንድን ነው ደግሞ 1 ቢሊየን መቶም አድርጉት quadrillion ሌላ trillion quadrillion አምጡ። ያን የሚያህል ብር አምጥታችሁ ከምትሰጡት አንድ ሰው ከስህተት መልሳችሁ ስጡት። በጣም ነው ደስ የሚለው። በቃ እሱ ደሙ የከፈለለት ለዚያ ሰው ነው። አንድ ወንድ በአንድ ሴት የሚቀናው በሚስቱ የሚቀናው ምን ስለሆነ ነው? ሀ ስለሚጠላ፣ ለ ስለሚወዳት። ለምን እንደሚቀናባት? ስለሚወዳት አይደል? ክርስቶስ በዚያ መጠን ለእኛ ይቀናል። እንዲህ እኮ ግርም የሚያደርገኝ እና ቅዱስ ኤፍሬም ቅዱስ ጳውሎስ እኮ እንደ ንጹሕ ድንግል ለአንድ ሙሽራ አጫችኋለሁ ያም ክርስቶስ ነው ብሎ፣ ታዲያ እኔን ዲያብሎስ የኃጢአት ውሽማ ሲያደርገኝ ዝም ብለህ ታያለህን? ይላል። ክርስቶስ ወይ በእኔ ላይ ቅና ብሎ ይናገራል። ለመቅደስህ የፈተልከውን ጅራፍ በእኔ ላይ ለተሰማሩ አጋንንትን ፍተልባቸው ብሎ ይናገራል። እንዲህ እንዲሆን በዚህ መጠን እግዚአብሔር እኛ የእሱ ሙሽራዎች እንድንሆን ይፈልጋል።
ውድ ቤተሰቦች የዛሬው ቪዲዮቻችን እነኝህን ይመስላሉ። ወቅታዊ እንዲሁም ደግሞ ከሰሞኑ መነጋገር የነበሩ ከዛ ባለፈ ደግሞ አባቶቻችን በብዙ ይጠቅሙናል እንዲሁም ደግሞ ይበጁናል ብለው ወደኛ ያስተላለፉትን ትምህርትና መልእክትን ወደ እናንተ አድርሻለሁኝ። እንግዲህ በብዙ እንዳተረፋችሁበት ደስ እንደተሰኛችሁበት ተስፋ አደርጋለሁኝ። እንደነዚህ አይነት ቪዲዮ ዘወትር ወደ እናንተ እንዲደርሱ ከፈለጋችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑን። እንዲሁም ደግሞ የቪዲዮ በርካቶች ጋር እንዲዳረስ እናንተ ያገኛችሁት እናንተ ደስ የተሰኛችሁበት ቪዲዮዎች ሌሎችም ተመልክተውት እንደዚሁ ደስ እንዲሰኙበት like እና share ማድረግ እንዳይዘነጋ። ሀሳባችሁን የሀሳብ መስጫ ሳጥን ላይ ያስቀምጡልን። በቀጣይ ቪዲዮ በአዲስ መርሃ ግብር ዳግም እስከምንገናኝ ድረስ ይቆያል።